ጓደኛዬ። እንዴ ቆየሽ እኮ። እኔ ሰልችቶኛል። በቃ ካልሆነ ቤት ለምን አትመጭም?
አይ።
አቤት።
ማን ጠራሽ?
ጥያቄው እኔ ቢሆን አይሻልም?
እኔማ አፍ አውጥቶ የጠራኝ ውበትሽ ነው።
ለከፋ ነው ዘለፋ?
ጠለፋም በይው። ምን ነው ቆንጆ አይደለሁ ብለህ ማለት ነው?
አንተ ካልኩ አይበቃም?
መቀመጥ ይቻላል?
አይቻልም።
አመሰግናለሁ።
ተቀመጥ አላልኩም።
ተቀመጥኳ። By the way ጆን ይባላል።
ተባላ እኔ ምን አገባኝ?
ከስዊድን የመጣው።
አይሻልም ከሱዳን?
ዲያስፖራ ነኝ።
አክቲቪስት ማለት ነው።
ነገረኛ ደስ ይለኛል።
ሲያስጠላ ትነግረኛለህ።
ልተባበርሽ፣ ስልክሽን ትሰጪኝ?
ከነሲሙ ይሁንልህ።
ከነስሙ ቢሆን ደስ ይለኛል።
በእናትህ አትሟዘዝ።
ገና ስሟዘዝ መቻየሽ።
አጠገቤ ዞር ትልልኝ።
ቁጣም የምታበዛ ሴት ትመስጠኛለች።
ታዲያ ለምን ማስታወቂያ ወጥታ አታፈላልጋትም?
ማስታወቂያውን አንቺ ብትሰሪ ነው። ማታ ተገናኝተን እናውራ።
ኧረ
አንዳንድ ፊልምና ማስታወቂያ አሰሪዎች እራት እንብላ ማታ እናወራለን የሚሉት። ስለዚህ እናውራ።
ስለምኑ?
ስለ ማስታወቂያው ልበልሽ፣ በዛውም በደንብ እንተዋወቃለን።
ቆይ አንተ ለምን አትፋተኝም?
ሳይጋቡ ለፍቺ መቸኮል አለመብሰል ነው።
ሰውን ሳያውቁ ማክበር መናቁ አላዋቂነት።
እንደ አጋጣሚ ገጣሚ ያወቅኩ ልበል።
ትደክማለህ።
አዎ በአንድ ጊዜ እደክማለሁ። ጊዜ ያስፈልገኛል። ስለዚህ ቁጥርሽን በድርቅና ይገፋበታለሁ።
እምቢ ብለስ? እንግዲያውስ ያዛ።
አቀቢ።
09 35።
ቀብ አድርጌዋለሁ።
አሁን ከራሴ ጋር ትተወኝ።
ከነሙሉ አካልሽ ተውኩሽ። እደውላለሁ። ስምሽን ግን አልዋሽኝም።
በፈለግከው ጥራኝ።
ማሬ ቢሆንስ?
ከውጭ መጣ።
Honey ብልሽስ?
አቤት እላለሁ። ባስደውል እመክራለሁ።
መግደርደር ያምርብሻል።
መንደርደር አያምርብህም።
መንደርደሬ ሳያምርብኝ አንቺ ጋር ካደረሰኝ በቂ ነው።
ኧረ በረከትክ። አሁን ትሄድልኝ።
ሄድኩልሽ honey።
ይሄ ደግሞ ከየት የመጣ የቅጥር ፀሐይ ነው? በእናታችሁ።
ትገርሚያለሽ። ጉልበተኛ ሆንሽ እኮ ነው። አንቄ ነው ዛሬ።
አጉል ሰዓት መጣ መሰለኝ።
መታፈሩ ባልሆነ።
ነይ ግቢ፣ ነይ ግቢ። ደግሞ እንደለመደብሽ ካነበብኩት እያልሽ እንዳትመክሪን እንጂ ግቢ።
የፍቅር መቀስ እንዳልሆንባችሁ እኮ ነው።
ከሆንሽ በኋላ
ይልቅስ እናንተን ከመሰሉ ምርጥ ቤተሰብ በመገኘቴ ደስተኛ ነኝ። 2000 ነው።
እኛም አንቺን የመሰለች ጣፋጭና ነገረኛ ልጅ ስላለን ደስተኞች ነን።
ወሬኛ ምን እንታዘዝ ታዲያ?
ምን ምን አላችሁ?
የተከበሩ እንግዳችን የቤቱ special ፍቅር ነው።
እሱን ታቀርቡልኝ?
ያቀረብብኝ።
እሺ፣ ሁለተኛ ጉዳይሽስ?
የተለመደው ብድር ይሆናላ።
መጠየቅ ልምድ ሆኖብኝ እንጂ እኔስ መች አጣሁት ብለሽ።
አባቢ ሙት ራሴ መልስላለሁ።
ወደሽ ነው?
ከእናንተ ውጪ ማን እወዳለሁ ብለህ ነው?
አስቀይሰሽ ሞተሻል።
ግድ ይላል።
ሱሬን አምጪ እስኪ።
ይኸው ደግሞ ቀስ በል አባቢ። ኧረ አባቢ። ለማንኛውም ይመቻችሁ። Ready action።
እቺ ልጅ እኮ የምትገርም ኮሜዲያን ሆናለች። ምን ላይ ነበር የቆምነው?
አፌ ላይ ነበረ እኮ።
አፌ ላይ በይ ሳትውጫት።
እምቧ ኮለል ያለ ውሃ የመሰለው ልጅ አንጀቴ እየበላን አስቸገረልሽ። እኔም ከእንግዲህ ወዲያ ይቅርብኝ ይቅርብኝ ወደ ሞላ ሰውን ፈረደ። ውይ ፀሐዩ አድክሞሻል መሰለኝ።
ኧረ ሁለተኛው ፀሐይ ነው ያደከመኝ።
ውይ ዘንድሮ ደግሞ ያልጨመረ ነገር የለም። እንደው እሷም ጨመረች ደግሞ።
ኧረ እባክሽ አንዷንም አልቻልናትም። ሪችን ለመጠበቅ መጎለቴ ሲያንስ አንዱ መቶ ድርቅ አረገኝ መሰለሽ።
እውነትም ይሄ ከፀሐይዋ ሳይበልጥ አይቀርም። ፊትሽን እኮ ድርቆሽ አስመስሎታል።
እኮ ስልክሽን ካልሰጠሽኝ ብሎ ድርቅ አይልብኝ መሰለሽ።
ብቻ touch screen ኑን ሰጠሁት እንዳትዪ።
ኧረ ለምን ብዬ የራሴን ትቼ አፌ ላይ መጣልኝ ቁጥር ሰጠሁት።
ወይ ቁጥር ነው እንዴ? እና ማታውቂውን
እሱ ራሱ
ኤዱ ሁሉንም ሰምቼዋለሁ።
አለ እንዴ? አንቺ ወሬ ማሽ።
አቤት።
እንዳላት ነግረኝም ነበር።
አንቺ እንዳለ መች ጠየቅሽኝ?
ምን ነው ቆጣኛል ብለሽ ፈራሽ እንዴ? ለማንኛውም ዘዴሽን ወድጄዋለሁ።
ወዴት ነው?
ከአንዲት የ business partner ኤ ጋር ቀጠሮ አለኝ።
ሴት ናት ማለቴ መጠየቁ አይቀርም ብዬ ነው።
ሴት ነው
አላልኩም።
አዎ ምን ነው ከዚህ በፊት እኮ ነግሬሽ ነበር ኤዱ። በነገራችን ላይ ምሳ ከእሷ ጋር ስለምበላ እንዳትጠብቁኝ እሺ።
እሰይ ማለቴ ምሳ አልሰራውም ነበር።
በቃ ምሳ ካልተሰራማ እኔም ከእናንተ ጋር መብላት አለብኝ።
ምን እያልሽ ነው ኤዱ? የስራ ጉዳይ ነው እያልኩሽ ነው ወይስ ቅናት ቢጤ ነካካሽ?
ኧረ አይደለም። እኔ እኮ ፋንትሽ ምሳ አልተሰራም ስላለች ነው። ካላመንክ ደግሞ ደግመን እንጠይቃት። ፋንትሽ ምሳ ሰርተሻል እንዴ?
በምን ውሃና መብራት እንዴ? አሁን ነው ራሱ እኮ መብራት የመጣው
እኮ። ይኸው ሰማህ አይደል? ለማንኛውም የዋልኩበትን ልብሴ ቀይሬ ልምጣና እንሄዳለን።
በፍጹም አይሆንም።
ለምንድን ነው የማይሆነው?
አንቺን ይዤሽ እንደምመጣ አልነገርኳትማ። በዛ ላይ እኔና እሷን ብቻ የሚመለከት የስራ ጉዳይ ነው።
ማለት አልገባኝም።
ማለት ሁለቱ ብቻ የሚሰሩት ስራ ነው አይደል? እንደዚህ ያልከው?
አንቺ ወደ ስራሽ ሂጂ።
እሺ ጋሼ።
ሞገድ
ወግድ።
ቆይ አብሬ ብሄድ ምን ችግር አለው?
አይሆንም አልኩሽ እኮ ሄዱ። ለማንኛውም ይኸውልሽ በኋላ በጊዜ ከተመለስኩ ወጥተን እራት እንበላለን። እሺ ቻይ እንሂድ። በይ በይ በይ፣ ይሄ ለምቦጭሽን ፈታ አድርጊው። እሺ ቻው፣ ሰላም ዋሉ።
እትዬ በታዘዝኩት መሰረት ይኸው እንድከታተል ያየሁት ነገር ምንም አላማረኝም።
ምን አየሽ?
ካየሁት በኋላ ብነግርሽ አይሻልም?
የሆነ ነገርማ ደብቆኛል።
መጠርጠሩ አይከፋም። የዘንድሮን ወንድ ከማመን ራስን አለማመን ይሻላል።
እውነት ግን ለምሳ ብቻ ሄደ ይመስልሻል?
አይመስለኝም። እራትም ጭምር ነው መሰለኝ። ቆይ ለማንኛውም ምሳ ላቅርብ እስኪ።
አንድ ገላ ታጥቦ ለመውጣት ይሄን ያህል ሰዓት ይፈጃል?
ወይ ሁለት ገላ ይሆናል የምትታጠበው።
አዳር አይደለም እኮ እራት ነው የተጠራ ነው። አንቺ ትቀልጃለሽ።
ወይ ድንገት ስለተገናኙ ተነፋፍቀው።
ከማን ጋር?
ኧረ አባቢ መሬት ያዝ። እኔ ከውሃው ጋር ነው ያልኩት። አባቢ ስልክ እየጠራ ነው። የማሚ ነው መሰለኝ። እሱ ፍራሽ ስራ አለ ፈልግና አንሳለሁ። ቀፎውን እኮ አይደለም አንሳው አልኩት ነው ወይስ የምትደባበቁት ሚስጥር አለ?
ባልና ሚስት ምን የሚደባበቀው ነገር አለ ብለሽ ነው?
እኮ አንሳዋ።
አሎ ዋኒ፣ ጆይ ነኝ። Peace ነው አወቅሽ? ባለፈው ስልክ የሰጠሽኝ ዲያስፖራ ልበልሽ ወይስ አክቲቪስት?
ምን ነው አባቢ፣ ማን የደወለው?
አናግሪኝ እንጂ ምን ነው ዝም አልሽ? ይልቁን ዛሬ ማታ ተገናኝተን እራት ቢጤ እንድንቀማምስ አስቤ ነበር።
አትቀምስም አትቀመስም።
What? ማን አንተ?
አንተ ራስህ ማን ነህ?
መጀመሪያ እኔ ነኝ የጠየኩት።
እኔማ ባሏ ነኝ።
ቁጥር ስንት? እጭ ይልቅ ስልኬ ሳይዘጋ ቀልዱን ተውና እሷን ታቀርብልኝ።
በሊሞዚን ላቅርብልህ በሰረገላ?
ዋናው እሷ ትምጣልኝ እንጂ ጥላ ጥላውን በዳማ ከሴም ሆነ በጤና አዳሙ ስር እጥፍ ብላ ትምጣልኝ።
ቆይ ግን ማንነትህን ለምን አትናገርም?
በዚህ ዘመን ስለ ግለሰብ ማንነት ኧረ አይመስጥም።
የአራዳ ቋንቋም ትሞክርልኛለህ?
ፍቅር የሆነች ዘብሔር አራዳ ላይ ተወልጄ የትስፔድ ቋንቋ ይጠፋኛል ብለህ ነው?
የሰው ሚስት ማማገጥ ነው እርድናው?
እንደው ለዛሬ ብቻ ታውሰኝ። ቆጥረህ እንዳስረከብከኝ ቆጥሬ መልስልሃለሁ።
ሲበዛ ባለጌ ነህ።
አመሰግናለሁ።
እየሰደብኩህ እኮ ነው።
መከርከኝ አላልኩህም።
አንተ ግን ምን አይነት ሰው ነህ?
ኦ ሀኒ አልነገረችህም እንዴ? ከአንተ ትንሽ ነው የምበልጥህ። Shit ትንሽ ሙሳሊስ
ተዘጋ።
ቆይ ማን ነው እሱ?
ታምኛለሽ? እናትሽ cheat እያደረገችኝ ነው።
ምን?
አንቺ ፊሽካ
ስሜ ነው።
የተደወለ ስልክ ነበር።
በምን ኔትወርክ?
ልቀልድ አልመጣሁም።
ስልኩን እኮ አንቺ ጋር ነው ያለው።
የኔን አላልኩሽም።
ውይ የኔ ከሆነ አልተደወለም።
ፋንቱ ስራሽ ቀዝቅዟል።
እንግዲህ ቅድም መኝታ ቤት ተደብቆ ስልክ ሲያወራ ሰምቼዋለሁ።
ምን እያለ ንገሪኛ። ዋና የተቀጠርሽው ለዚህ መስሎኝ።
ውይ ውይ ውይ፣ ከወሬው አወራሩ shame ነው።
ለአሰራሩ ደግሞ ማን ብሎኝ
እንደዛ አለ።
ምን ይሄ ብቻ
ባለቤቴ ስለምትቆጣኝ ነው እንጂ ድሮም እኮ እችል ነበር።
አይል መሰልሽ በግማሽ አፉ እንክት ነዋ።
እንደዛ ማለት ወይኔ ቆይ ምንድን ነው የሚሰራው?
ሁሉም የሚሰራውን ስራ ነዋ። ውይ ውይ ውይ፣ እንደው የዘንድሮን ወንድ ከማመን ራስን አለማመን ይሻላል።
ራስሽን አታምኚውም እንዴ አንቺ?
እንክት።
እና ያልተረጋገጠ ወሬ ነው የምትነግሪኝ?
ይሄማ እየተረጋገጠ የተጨፈላለቀ ወሬ ነው። የቪዲዮ ማስረጃ ብቻ ነው የቀረ።
ቆይ ግን የአዳር ስራ ግን ምንድን ነው?
እኔ እንግዲህ የእድር ስራ ነው የማውቀው።
ግን ልጅቷን አይተሻታል?
በስልክ ውስጥ የሆነ የምታስጠላ ነው የምትመስለኝ። የሆነ ጊንጥ ነገር ትመስለኛለች።
እንዴት እንደዚህ ልትይ ቻልሽ?
በአካል ስላላየኋት ነዋ።
እሺ አሁን የት ሄዶ ነው?
ስራው።
የቱ ስራ?
ልጅቷ ጋር የሆነ እንዴ?
ማነች ልጅቷ?
አለቃው መሰለችኝ።
ዴ አለቃ ወንድ አልነበር እንዴ?
እንግዲህ ጊዜው የሴቶች ነው ብሎ አንቺ ብሎ አናግሮት ይሆናላ።
ከባድ አደጋ ውስጥ ነው ይሄ ስልክ። ራቅ እያሉ እየተደበቁ ማውራት። ወይኔ ጊዜ።
ዝም በሉ። ወይኔ አማረ፣ ወይኔ አማረ፣ ወይኔ አማረ። አንድ ቀን ስህተት ይባላል። በተደጋጋሚ ከተደወለ ግን እውነት ነው። አንቺ አጭበርባሪ አጭበርባሪ ነሽ።
አባ።
ተይ አንቺ።
አይደለም እኮ፣ ከሆነም በዓለም ላይ አዲስ በዓል አዲስ ስህተት የለም።
ይህንንም ልምከር ባላልሽ።
አባ ተረጋጋና እናውራበት። አላደረኩም እኮ አለች።
እናትሽ በድብቅ ከዲያስፖራ ጋር እየማገጠች ምን መረጋጋት አለ?
አይሻልም ከአክቲቪስት ጋር?
የኔ እመቤት እባክሽ ስራ በዝቶብኝ አበባ ይዤ ቀይ ምንጣፍ አድርጌ ሄጄ ስላልተቀበልኩት እንደው ይቅርታ ትጠይቂልኝ።
አታስበው ለሱ። እኛ መንገድ አዘግተን ባንዲራዎቹን አሰቅለን ተቀብለነዋል።
ኧረ እባካችሁ እናንተ ሰዎች አላማረባችሁ።
ሰው እንዴት በተሳሳተ ስልክ ቁጥር ያዙኝ ልቀቁኝ፣ ደግፉኝ፣ ጣሉኝ ይላል ጎበዝ።
ሆ እንዴት አይነት ጀግና ጎበዝ ተሳሳች ነው እባክሽ። ለመሆኑ ስምሽን መሳሳቱን ረስቶት ነው ሀኒ ያለሽ?
እባክህ ተወኝ። እኔ ብቻ ነኝ በሀገር ውስጥ ያለሁት ሀኒ።
አይ በሀገር ያለሁት ሞኝ እኔ ብቻ ነኝ።
ማሚ ቁጥር ነው እሱ ነው መሰለኝ። Loud ላድርግሽ አሁን።
ማን ልበል?
ኮራ ብለሽ ጆኒ በይ።
እ?
ምን ነው ባለቤትሽ አሁን ማጠገብሽ አለ እንዴ? ለመጀመሪያ ጊዜ ባል ስፈራ እንዳልቀደም እኮ ነው።
ይቅርታ፣ እኔ እናንተ እንተዋወቃለን? ምናልባት ስትደውል ስልክ ቁጥር ተሳስተ እንዳይሆን።
ስትሄድ ያደናቀፈ ድንጋይ ስትመለስ ከመታህ ድንጋዩ አንተ ነህ ይል ነበር። ስዊድን ከመሄዴ በፊት በሞት ያጣሁት የአጎቴ ልጅ ጓደኛ ሚስት እናት ወንድም።
ምን ማለት ነው?
ባጭሩ ሁለቴ እንዴት እሳሳታለሁ? ግን እስኪ እንደው እውነት እውነት ስዊድን የምትባለው ቃል ምንም ነገር አልጠቆመችሽም?
ምን ይጠቁመኛል?
ኦ ስቶክሆልም የሐይቅ ዳርቻ ላይ የአሳ ቆሎ እየቆረጠምን ካላወራን በስተቀር አታምኝም ማለት ነው። ደሞ አይቀርም። ይልቁንስ እስኪ ዛሬ እራት የምንበላበት አሪፍ ቦታ ጠቁሚኝ።
አንተ ወራዳ ሴት አሁን ወንድ ከሆንክና እና እስቲ አናግረኝ።
What?
ኧረ አባቢ ተረጋጋ በቃ።
ዞር በይ።
አንተ ሰውዬ ትዳሬን እየበጠበጥክ መሆኑ ግን ይታወቃል።
ባልሽ ገና ትጥቅ አልፈታም ልበል? ከአፉ ይልቅ አፈሙዙን ያስቀድማል። እኔና አንቺ ግን ዛሬ የሆነ ቦታ ተገናኝተን ብንፈታ ደስ ይለኛል።
ምንድን ነው የምንፈታው?
ችግራችንን ልበልሽ። መጀመሪያ ግን ችግራችንን ለማስታገስ እራት ብንበላስ?
አፈር ያስበላ፣ አፈር ያስበላ።
እንደ አተር እያለ
ስማ፣ አገኘሃለሁ፣ እምለቅህ እንዳይመስልህ።
ስልኩን ለአኒስታት
ድንጋይ።
ስልኩን ለምን ዘጋኸው?
ምን ነው ጣልቃ ገባሁባችሁ እንዴ? ምን አይነት ቀሽም ነኝ? መጀመሪያም እኮ አልቦታዬ ነው የተሰለፍኩት።
ሰልፍ ስላረከሰ ይሆናላ።
አንቺ ሴትዮ ጭራሽ በ confidence ትመልሽልኛለሽ። እጄ ላይ ሰበብ እንዳትሆኛል።
እግርም እኮ ያንተ ነው።
ኧረ አባቢ ባካችሁ፣ ማላቃችሁ ሰዎች እኮ ነው የሆናችሁብኝ።
እንግዲህ እኔ አልተለወጥኩም።
አንቺ ተለወጥሽ ያልከኝ ነው?
አንቺ አልሽ።
አንተም ብለሃል።
ኧረ ባካችሁ ባካችሁ፣ እንዴ በአንድ የስልክ ጥሪ እንዴት ሰላማችሁ ይጠፋል? ምናልባትም ማሚ እንዳለችው አሁንም የተሳሳተ ነገር ሊኖር ይችላል።
ሴትን አምኜ የተሳሳትኩት እኔ ነኝ።
አባቢ ጅምላ ወቀሳ ምስጋናም ካንተ አልጠብቅም። እኔም ሴት ነኝ። በቃ ተረጋጋ አባቢ።
ዝም በሉኝ።
ተይው፣ ነገ ረጅም ዝምታ ስለሚጠብቀው ዛሬ ተናግሮ ይውጣለት።
ወይኔ ሰው ቤቱ ገብቶ ያርፋል። እኔ ቅጥል እላለሁ። ዘንጦ ነው አይደል የወጣው?
ጋሼ ሳይዘንጥ መች ወጥቶ ያውቃል? የማን ስልክ ነው የጮኸው?
የዮሐንስ ነው መሰለኝ።
ውይ ረስቶት ነው የሄደው። እንዴ
ማን ይላል?
ቆይ እንግሊዝ ነው። ቤተ
አምጪ እስቲ። Best friend ማንቱን ቤስቷ። Hello፣
የዮሐንስ ስልክ አይደለም እንዴ?
ነው ሱቅ ውስጥ ትቶት ሄዶ ነው ቻርጅ ለማድረግ። ማን ልበል ምን ልበልሎት?
በቃ ሲመጣ ይደውልልኝ። አመሰግናለሁ።
ቸኩት። ተረጋጊ ሄዱ።
ወይኔ ሀና busy ነበር። አሁን ስልኩ እየጠራ ነው።
እየሰማን ነው እባክሽ።
ደግሞ በዚህም ሌላ የጭቅጭቅ አጀንዳ ሊከፍቱ ነው እንዴ?
ከኔ ሌላ ሀኒ ማን እንደሆነች እናያለን።
Hello ደግሞ አንቺ ማነሽ?
Hello፣ አንቺ ራስሽ ማነሽ?
አንቺ ራስሽ ማነሽ? ይሄ ጆኒ ስልክ አይደለም እንዴ?
ዮሐንስ ነው ስሙ።
እሺ ዮሐንስ የት ሄዶ ነው? ይልቅ ትዳሬ አደጋ ላይ ስለወደቀ አሁኑኑ ታቀርቢልኝ።
ጭራሽ ባለትዳር ባለትዳር ናት። ባለትዳር ባለትዳር።
ቆይ ግን አንቺ በትክክል ማነሽ?
ባለቤቱ ነኝ። ለማንኛውም ከዚህ በኋላ እንቅፋት አልሆንባችሁም። እሺ እንደፈለጋችሁ መሆን ትችላላችሁ።
ወይኔ እንዴ ኤዱ ምንድን ነው እሱ? ተረጋጊ እንጂ እንዴ ወንድ ሞልቶ የለ እንዴ? ወላድ በድባብ ትሂድ እንዴ። እኔ እኮ ወንድም አለማ ወይ ጋሽዬ መጣ
እንዴ ለካ ሞባይሌን እዚህ ጥዬ ሄጄ ነው። በዛኛው ስልክ ስደውል እኮ busy busy ይላል።
አዎ
ሄዲ
ፋንቱ ሻንጣውን ላዘጋጅ።
እስካሁን እዚህ ነሽ?
ምን ሆናችኋል? ምንድን ነው? ደህና አይደለሽም እንዴ?
እሱን ሄደህ ሀኒህን ብትጠይቃት አይሻልም?
የምን ሀኒ?
ተው እንጂ ዛሬም ልትክድ ያምራል። ስልክ ሲደወልልህ እየወጡ ማውራት፣ የስራ ቀጠሮን ሚስጥር ማድረግ ዛሬ በአደባባይ ወጣ።
ምንድን ነው
ፋንቱ
አቤት! ይኸው ይኸው ይዤ መጣሁ።
አዎ።
በሰላም ግቢ እንግዲህ።
አንቺ ምንድን ነው የምታሸረግጂው? ቆይ አንቺስ ወዴት ልትሄጂ ነው?
አንዲት እርምጃ ብትከተለኝ ሂሳብን እሰጥሃለሁ። ባልችል ባልችል የሚበር መኪና ውስጥ ራሴን ፈትፍቼ ትገባታለህ። እሺ
ኧረ እንዳትከተላት።
አንቺ ዝም በይ። ቆይ ምንድን
አይኔ ላይ ያዝልሽ እንዳትከተል። እኔ መጣሁ መጣሁ።
ይኸው ደግሞ ራሱ ደወለ።
Hello፣
አንዴ ቀልዱን ገታ ታደርገው።
ይቅርታ ኮሜዲያን ጋር አይደለም የደወልሽው።
እባክህ ጆኒ እንዳዘጋው። አሁን እንኳን ቁም ነገር እናውራ።
ይቅርታ ከዚህ በፊት እንተዋወቃለን?
ምን አለ ለአፍታ እንኳን ቀልዱን ብታቆመው።
አሁንስ እየቀለድሽ ያለሽው አንቺ መሰልሽኝ።
ሰውዬ ትዳሬ አደጋ ላይ ነው እያልኩ እኮ ነው።
እና ባለትዳር ከሆንሽ ለምንድን ነው ስልክሽን ለሰው የሰጠሽው? ማትረቢ
እውነቱን ነው። አንቺ ማትረቢ።
ስህተት ተፈጥሯል። አዎ አዎ፣ ስህተት ተፈጥሯል። በእርግጠኝነት ስህተት ተፈጥሯል። ፋንቱ የት አለች? ስህተት ተፈጥሯል። የት አለ? የት ሄደች?
ከሄደች እኮ ቆየች።
ሁሉን ሂጂ ጥራት እባክሽ። ስህተት ተፈጥሯል። ወይኔ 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 ዮሐንስ፣ ወይኔ ዮሐንስ፣ ስህተት ተፈጥሯል። ፋንቱ
እንደው እሷ እዚህ ቤት ከሌለች እኔ እንደው ሁሉ ነው የሚያደርገኝ።
ወይኔ ዮሐንስ፣ ወይኔ ዮሐንስ፣ ወይኔ ዮሐንስ።
አባ በእናትህ በእናትህ ተረጋጋ።
ወይኔ አማረ፣ ወይኔ አማረ፣ ወይኔ አማረ፣ ወይኔ አማረ።
አባ በእናትህ በእናትህ ለእኔ ስትል በእናትህ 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 አባይ ሰዎች መስማማትም አለመስማማትም እኮ ከጤና በኋላ ነው።
በገዛ ሚስቴ ልዋረድ?
በእናትህ አባ ተረጋጋ።
እና ምን አድርግ ነው የምትይኝ? አብቅቶለታል እኮ የኔ ትዳር።
አላበቃም አባዬ፣ አላበቃም አባዬ።
ፈርሷል እኮ የኔ ህይወት።
ህይወት በስሌት እንጂ በስሜት አይመራም ያልከኝ አንተ እኮ ነህ። ተረጋጋ አባ፣ በእናትህ ተረጋጋሽ።
እና ምን አድርግ ነው የምትይኝ?
ስሜታዊ አትሁን። ምናልባትም ማሚ እንዳለችው የተሳሳተ ነገር ይኖራል። አባ ተረጋጋ።
ቤዛ፣ በጆሮሽ እየሰማሽ አሁን ለእናትሽ ጥብቅና መቆምሽ ነው።
አሁንም ቢሆን ንጹህ መሆኔን ላረጋግጥልህ እፈልጋለሁ። እኔም የልጄን ሀሳብ እጋራለሁ። የሆነ የተፈጠረ ስህተትም አለ።
Hello ሩቺ፣ ባሌ እኮ cheat አደረገኝ። አይገርምም? አሁን እኔ ላይ የሚደረብብኝ ሰው ነኝ ወይ ጥርጣሬ። እኔ ራሴ እኮ ነኝ ያናገርኳት በስልክ። ደግሞ እኮ ስልኩ ላይ ሀኒ ብሎ ነው save ያደረጋት። አይገርምም? አስሬ ሲደውል አላነሳሁለት። ከዚህ በኋላ እንኳን ስልኩን ስሙን ማንሳት አልፈልግም። አሁንማ አልጋ ይዤ ነው ያለሁት። ሆቴል ነው መቼም ሆስፒታል አይሆንም። ቆይ ሪቺ መልሼ እደውልልሻለሁ። ሰላይ waiting የገባሽ ነው፣ እደውልልሻለሁ። Hello ፋንትሽ፣
ራሱ ደወለ።
አንሺና ማሚ አናግሪው፣ አናግሪው። ዛሬ አንፋታውም፣ አናግሪው።
Hello ጆኒ፣ እባክህ አዳምጠኝ። እኔ እናንተ እንተዋወቃለን?
የኔ እናት ጆኒ የሚባል ሰው አላውቅም እያልሽኝ ነው?
በፍጹም አላውቅም። የሆነ ስህተት ተፈጥሯል።
ምናልባት እንዳልሽው ስህተት ተፈጥሮ ሊሆን ይችላል።
ሳንሳሳት አንቀርም።
አረ ሳንሳሳት አንቀርም አላት።
እኮ አየሽ አይደል? ልክ ነኝ ማለት ነው። መቼም ይቅርታ አላደርግለትም።
ምን ማለትሽ ነው? በአንቺ የተነሳ እኮ የኔም ትዳር አደጋ ላይ ወድቋል።
እሺ አንድ ጊዜ ብቻ እንገናኝ። ቢያንስ ባለቤቴ እንዲያምነኝ ብቻ አንድ ጊዜ።
ወይ ጣጣ። እሺ የት እንገናኝ?
ሊገናኙልሽ ነው።
ለምን እንደሚገናኙት? ይገናኙ ይገናኙ። እኔ ምን አገባኝ? ለማንኛውም የትና መቼ እንደሚገናኙ አጣርተሽ ደውይልኝ።
እሺ እዛው እመጣለሁኝ። አመሰግናለሁ የኔ ጌታ።
ያንቺ ጌታ።
አዎ አሁን ንጽህናዬን የማረጋግጥበት ሰዓት የደረሰ ይመስለኛል። አዎ
ሰዓትና ቦታውን ያሽ?
አዎ ይዤዋለሁ። እዛው ቅምጡ ፊት ነው የማዋረደው።
እሺ
ያኔ የጦርነቱ መጀመሪያ ማብቂያም ይሆናል። ማን እንደሆነ ካላወቁ።
ፋንቱ መጣሁ።
ቆይ መቼ ነው የሚመጡት? እሺ ሰዓቱ አለፈ አይደል እንዴ? ነው እኔ suspense ለማድረግ ነው። ዛሬማ ጉድህን ነው ማፈላለህ። እንተያያታለን። ጌታው እንዴ ጌታው፣ እሰይ እውነት ነው መጣህ አይደል? መጣልኝ። ኧረ ጭራሽ ደውል ደውልላት ደውልላት።
Hello፣ ደርሻለሁ። የት ነሽ? እዚህ። ይቅርታ አንቺ። አዎ።
እንዴ በዚህ ዝሆን የምታክል ሴትዮ ብቻ እንዳይሆን የቀየርከኝ። አዎ ነው እንዴ ጨበጠችው።
ታዲያስ እንዴት ነሽ? ዮሐንስ፣ ሀና፣ ምንድን ነው የተፈጠረው?
ሀና፣ ምን እንደተከሰተማ ታውቀዋለህ። እኔ ባለትዳር የተከበርኩኝ የልጅ እናት ነኝ።
እንዴ ታዲያ ምንድን ነው የምሰራው?
ኤደን፣
እሷ ደግሞ ማናት?
ጣውንትሽ ልበልሽ ወይስ ጠላትሽ? እናንተ ራሳችሁ ማናችሁ?
ይሄ ማነት ጥያቄ እኮ ግራ አጋባን። አሁንስ
በላ ንገራቸው። እኔ እናንተ እንተዋወቃለን?
በፍጹም እኔ ያለ ዛሬ አይቼሽ አላውቅም።
ምንድን ነው ነገሩ?
ኧረ ሳታውቃት ነዋ ስልክ ላይ honey ብለህ save ያረካት።
ኤደን፣ እኔ ልነግርሽ ፈልጌ ነበር፣ አንቺ ግን ቸኮልሽ። በስልክም በ text ም ላስረዳሽ ብሞክር ሁሉንም ዘጋሽብኝ። ለማንኛውም እኔ ጆኒ አይደለም።
ኧረ ጆኒ አይደለም፣ እኔም ኤደን አይደለሁም። እሺ
ኧረ እኔም አማራ አይደለሁም።
ጭራሽ ትቀልድብናለህ እንዴ?
በህይወት ቀልድ አለ እንዴ?
የእውነቴን ነው። ጆኒ ከልጅነቴ ጀምሮ ማውቀው ጓደኛዬ ነው። ከብዙ ዓመታት በኋላ ከስዊድን መጥቶ በአጋጣሚ ተገናኘን። ለጥቂት ጊዜ እዚህ እንደሚቆይና SIM card እንደሚያስፈልገው ሲነግረኝ አንዱን SIM card አንስቼ ሰጠሁት።
ወይ አንተ ሰውዬ አገባህ አይደል? ግራ ተጋብተህ።
ስዊድን እንዴት ነች? በእናትህ
በጣም በጣም አሪፍ ናት።
ተመችታለች። አይ ብዙ ጊዜ ትቆያለህ እንዴ?
አጭር ጊዜ ነው የምቆየው።
Okay፣ እንገናኛለን።
አዎ ገናኛል።
አዎ፣ ደስ ይለኛል። ምን ስልክ የለህም መሰለኝ።
አዎ የለኝም፣ ስልክ የለኝም።
በቃ አንድ ትርፍ SIM card አለኝ እሰጥሃለሁ። እሺ።
አዎ ደስ ይለኛል።
አዎ፣ እስክትሄድ ድረስ እንግዲህ በደንብ እንድንገናኝ።
Nice okay። በጣም ደስ ይለኛል።
አዎ፣ ቤትም ብቅ ትላለህ።
አዎ እመጣለሁ። በጣም እንደዋወልና።
እሺ፣ እሺ። በቃ ይኸው ነው።
እና ባለቤቴ ስልክ ላይ ደወለው ያኛው ጆኒ ነበር። ግን ግራ የገባኝ ነገር
ቆይ ማዘር ጋር እንዴት ስልኩ ሊደወል ቻለ?
እኔም እሱ ነው ግራ የገባኝ። ምናልባት ጆኒ ከሆነች ሴት ጋር ተዋውቆ
እንዴ የተሳሳተ ስልክ ሰጥታው ሊሆን ይችላል። ምን ሊሆን ይችላል ነው እንጂ።
እንዴት?
ግን እንደ አጋጣሚ የሰጠችው ስልክ ያንቺ ሆነ። ስሟንም ሲጠይቃት በፈለግከው ጥራኝ አለችው። ማሪ ልበልሽ ሲላት በማሾፍ honey አይሻልም አለችው። እሱም በቁም ነገር honey ብሎ ደወለ። አጋጣሚውን አስገራሚ የሚያደርገው ነገር ደግሞ ያንቺ ስም ሲቆላመጥ honey መሆኑ ነው።
ወይ ጣጣ!
ቆይ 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 ቆይ፣ አንቺ ስለዚህ ጉዳይ የምታውቂው ነገር አለ እንዴ?
ይገርማል። ትዝ ይልሃል?
የሆነ ሰውዬ ስልክሽን ካልሰጠሽኝ ብሎ ሲጋተተኝ የማለቀውን ስልክ ሰጠሁት ያልኩ።
አዎ።
የኔን ስልክ ነው ያገኘው ማለት ነው።
እርግጠኛ ነኝ ያ ሰው ጓደኛህ ነበር። ከስዊድን መምጣቱ ስሙ ጆኒ መሆኑ ጥርጣሬን ከፍ እንዲል አድርጎታል።
ወይ የነገሮች መገጣጠም! ሳታስቡ ድራማ ሰርታችሁልኝ የለ እንዴ?
ለካስ ባለቤቴን እስካሁን ባልሰራችው ስራ ነበር ስወቅሳት የነበረው።
ድሮም ነገርን ከስሩ መርምሮ ሳያጣሩ ለውሳኔ መቸኮል የሚያመጣው መዘዝ ይሆን። በተለይ በስልክ የሚመጡ ድንገተኛ ጥሪዎችና መልእክቶችን ምክንያት አድርጎ ለአስቸኳይ አጸፋ መዘጋጀት ትርፉ አለመግባባትና በስሜታዊ እርምጃ መክሰር ነው። ቴክኖሎጂ ሕይወትን ቀለል አድርጎ ዓለምን ዘመናዊ ከማድረጉ ባሻገር እንዲህ ባልታሰበ ጉዳይ የበርካቶችን ኑሮ ሲበጠብጥ ይታያል። በስልካችን የሚመጡ ማናቸውንም መልእክቶች መሀል ላይ ሆነን በሚዛናዊ ሕሊና ልናስተውላቸው ይገባል። መረጃዎችን ለማጣጣም የጥሞና ጊዜ ካልሰጠን ባል ከሚስት፣ ግለሰብ ከግለሰብ፣ ተቋም ከተቋም፣ ህዝብ ከመንግስት ጋር ከመግባባት ይልቅ ወደ ግራ መጋባት ስለሚያጋድሉ በሰከነ መንፈስ አውርቶ ተደማምጦ መወሰን አብሮነትን ያዘልቃል።